ይድረስ ለሁሉም ህጻናት፣ የነገ ሀገር ተረካቢ አካላት። እኛ ሁሉን መሆን የምንችል ግን ደግሞ እንክብካቤ ይጎደለን፣ በማንም እንደፈራለን፣ በማንም እንገደላለን። ለሀገር ተረካቢ ህጻናት ኃላፊነት አለባቸው ሁሉም ዜጎች። በነጻነት እንድናድግ ይከበርልን መብትና ህግ። ሀገርን ለማስቀጠል ያስፈልገናል አዲስ ትውልድ። ስለዚህም የህጻናትን ደህንነት እናስከብር በአንድነት። ትውልድ ይዳን በእኛ ይብቃ እላለሁ። ስላዳመጣችሁኝ አመሰግናለሁ።
Wow! ከጊዜው ጋር ነይ ነይ ነይ። አቤት ከጊዜው ጋር መሄድ የሚገርም ግጥም አሻራ እዚህ ጋር አስቀመጠችልሽ እኮ እ? በጣም አሪፍ፣ በጣም አሪፍ።
በጣም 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 ይሄ ግጥሙ ራሱ መልእክት አለው። ለሄቨን በግፍ ለተገደለችው ለተደፈረችው ሄቨን ድምፅ እንሁናት እያሉ በርካታ ሰዎች ሚዲያ ላይ የወጡ ሀዘናቸውን እየነገሩ ለበርካታ ህጻናት። አንቺ ደግሞ ወቅቱን የጠበቀ ግጥም አመጣሽ። ማን እንዴት ጻፍሽ? እንዴት ወይ ደግሞ ማን አስጠናሽ?
እናቴ።
እናመሰግናለን። ይህን ትልቅ ነገር ይዘሽ ስለመጣሽ እናመሰግናለን።
ግጥም
አንዷ የ10 ዓመት አንዷ የ11 ዓመት ሆኖ የደፈራቸው። በወቅቱ ግን ልጆች እኔን ሊነግሩኝ አልቻሉም።
እኔ ወይዘሮ ሲሳይ ሶስተኛ ልጅ ነኝ። ጥቃቱ ሲፈጸምብኝ 8 ዓመቴ ነበር። ይሄ ጉዳት ያደረሰብኝ እንጀራ አባቴ ነው። ይህን ጉዳት ሲደርስብኝ ለብዙ ዓመታት ደብቄው ቁጭ ብዬ ነበር።
የሲሳይ የአራተኛ ልጅ ነኝ። ይሄ ነገር ሲፈጠር እኔ 11 ዓመቴ ነበረ። ማንም ቤት አልነበረም። ሁሉም ስራ ምናምን ወጥቶ ስለነበረ ብቻዬን የነበርኩት። እንደ ድንገት እኔ ያረጋል ብዬ አልጠበቅኩም ነበር። እጄን ያዘኝ። እዛ ቤት ውስጥ ነበረ ጎትቶ ያስገባኝ ነው። እዛ በሩን ዘግቶት ያንን ነገር አደረገ። ይህ ነገር በእርግጥ አንድ ያልነበረም የተፈጠረው ብዙ ጊዜ ነው። ለቤተሰቦቼም እንዳልናገር ስለሚያስፈራራኝ አልናገርም ነበር።
እናቴን እንዳይጎዳት ብዬ ስለምፈራ ለብዙ ዓመት ደብቄ ቁጭ አልኩ።
ባትሽ ተደፍሯል። ምን እዛ ደነገጥኩ። እኔ ሲደነገጥ ታመንኩ። በመኪና ወሰደኝ፣ ወደ ቤት ወሰዱኝ በመኪና ሄጄ እሱ ስራ ነበረ ያ ባለቤቴ፣ ምንም አላልኩትም፣ ዝም አልኩ። ከዛ እህታቸውም ይዛ ፖሊስ ጣቢያ ሄደች። የልጆች ቃል ተቀበሉ። ቀዳሜ ቀን ማለት ነው። በሉ ያም ያም እንዳትሉ ሰውዬ ይሄ ከሰማ ይጨርሳችኋል። ዝም በልና የኛ ቀዳሜ በእጅ ቁጥጥር ይውላል፣ እሁድ ማለት ነው። እሁድ ቁጥጥር ላይ ይውላል ሲሏት ደነገጥን። እሱም ቤትም አልገቡም። ምንድን ነው የሚሻለን? ይሄ ልጅ ማን ነው ሪፖርት አድርጌ ያለው? አሁን እናታችንም ይገላታል የኛም ይገለናል ብለን ፈሩ። ከዛ ቀዳሜ እዛ ሲያወሩ ፖሊስ ጣቢያ ወደ ሴቶች ጉዳይ ተደወለ። ሰኞ ወደ ሕክምና ሄድን። ሁለቱም ልጆች አንዷ የ10 ዓመት አንዷ የ11 ዓመት ሆኖ የደፈራቸው። በወቅቱ ግን ልጆች እኔን ሊነግሩኝ አልቻሉም።
እኔ ወይዘሮ ሲሳይ ሶስተኛ ልጅ ነኝ። ጥቃቱ ሲፈጸምብኝ 8 ዓመቴ ነበር። ይሄ ጉዳት ያደረሰብኝ እንጀራ አባቴ ነው። ይህን ጉዳት ሲደርስብኝ ለብዙ ዓመታት ደብቄው ቁጭ ብዬ ነበር።
የሲሳይ የአራተኛ ልጅ ነኝ። ይሄ ነገር ሲፈጠር እኔ 11 ዓመቴ ነበረ። ማንም ቤት አልነበረም። ሁሉም ስራ ምናምን ወጥቶ ስለነበረ ብቻዬን የነበርኩት። እንደ ድንገት እኔ ያረጋል ብዬ አልጠበቅኩም ነበር። እጄን ያዘኝ። እዛ ቤት ውስጥ ነበረ ጎትቶ ያስገባኝ ነው። እዛ በሩን ዘግቶት ያንን ነገር አደረገ። ይህ ነገር በእርግጥ አንድ ያልነበረም የተፈጠረው ብዙ ጊዜ ነው። ለቤተሰቦቼም እንዳልናገር ስለሚያስፈራራኝ አልናገርም ነበር።
እናቴን እንዳይጎዳት ብዬ ስለምፈራ ለብዙ ዓመት ደብቄ ቁጭ አልኩ።
ባትሽ ተደፍሯል። ምን እዛ ደነገጥኩ። እኔ ሲደነገጥ ታመንኩ። በመኪና ወሰደኝ፣ ወደ ቤት ወሰዱኝ በመኪና ሄጄ እሱ ስራ ነበረ ያ ባለቤቴ፣ ምንም አላልኩትም፣ ዝም አልኩ። ከዛ እህታቸውም ይዛ ፖሊስ ጣቢያ ሄደች። የልጆች ቃል ተቀበሉ። ቀዳሜ ቀን ማለት ነው። በሉ ያም ያም እንዳትሉ ሰውዬ ይሄ ከሰማ ይጨርሳችኋል። ዝም በልና የኛ ቀዳሜ በእጅ ቁጥጥር ይውላል፣ እሁድ ማለት ነው። እሁድ ቁጥጥር ላይ ይውላል ሲሏት ደነገጥን። እሱም ቤትም አልገቡም። ምንድን ነው የሚሻለን? ይሄ ልጅ ማን ነው ሪፖርት አድርግ ያለው? አሁን እናታችንም ይገላታል የኛም ይገለናል ብለን ፈሩ። ከዛ ቀዳሜ እዛ ሲያወሩ ፖሊስ ጣቢያ ወደ ሴቶች ጉዳይ ተደወለ። ሰኞ ወደ ሕክምና ሄድን። ሁለቱም ልጆች
አቃተሽ?
አዎ።
ረሃዋ፣ ያንቺስ እንዴት ነው? የመጀመሪያ ጊዜ በእንጀራ አባትሽ ጥቃት የደረሰብሽ እንዴት ነው ያሳለፍሽው አንቺ?
ያኔ እኔ ከማንም ጋር አልነጋገርም ነበር። እንደ ዱዷን ነበርኩ። ለማንም አላወራም። ከእናቴ ጋር ራሱ ያን ያህል ንግግር አልችልም ነበር። ዝምተኛ ነበርኩ በጣም።
በተፈጥሮሽ ነው ወይስ ጥቃቱ ከተፈጸመብሽ በኋላ ነው ዝምተኛ?
በተፈጥሮ ግን ያው ከዛም በኋላ ደግሞ ጭራሽ ባሰብኝ። ማንንም ማናገርም ያስጠላኛል በቃ።
ከዛ ለስንት ዓመት ያክል ነው አስገድዶ መድፈሩ የቀጠለው?
7 ዓመት ምናምን ያህል።
ስለዚህ አንቺ ላይ እሷ ላይ 3 ዓመት ሙሉ፣ አንቺ ላይ ደግሞ 7 ዓመት ሙሉ ስትደፈሪ ነበር።
እንዴት ነበር ግንኙነታችሁ? እንደ አባትና ልጅ ነበር? እንዴት አይነት ቅርበት የነበራችሁ? እንደ ቤተሰብስ እንዴት ነበር የምትኖሩት?
ጥሩ አባት ነበር ለሚያየው።
ለእናንተስ?
ማለቴ ለእኛም እንደ ጥሩ አባት ነበር። እኔም ብቻዬን ሳያገኝ ከሁላችን ጋር ሆነ አዎ ጥሩ አባት ነበር። እነሱ ፊት ምንም አይልም። በጣም ፍቅር የሚሰጥ አባት አስመስሎ ነው የሚያወራው።
ከመጀመሪያ ከተደፈርሽ
ጥቃት ሲደርስባችሁ እሱን ስታዩት የመሸሽ ነገር አልተፈጠረባችሁም ውስጥ?
ልክ የሆነ አጋጣሚ ለመጠቀም ሲሞክር ለማምለጥ በጣም ጥረት አደርጋለሁ።
እንዴት አድርገሽ ነበር
ልውጥጥ ይላል። ቤት ውስጥ ሁላችን ካለን ሆን ብሎ እነሱን ሱቅ ለመላክ ይሞክራል። ድንገት አንዳችን ግቢ ውስጥ ስራ የሰራን ከሆነ የማይሰሩትን ይልካል ሱቅ። ህፃኑ የእሱን ልጅና እሷን አንድ ላይ ሱቅ አውቆ ለመላክ ምናምን ሲሞክር አብሬያቸው እኔን ካልሄድኩ ብዬ እንትን እላለሁ ያለውን ሁኔታ ስለማውቅ።
ስታደርጊ ምን ነበር የሚመልስልሽ?
አይቻልም። በጣም ይቆጣ ነበር።
ታላቅ እህታቸው ደግሞ እዚህ ያለች፣ አንቺም ደግሞ ባትደፈሪም ግን የመደፈር ሙከራ ደርሶብሻል። እንዴት ነበር አንቺ በምን አጋጣሚ ነው እንደዚህ አይነት ሙከራ ያደረሰብሽ የእንጀራ አባታችሁ?
ከስምንተኛ ክፍል ላይ ነበር። ማታ አካባቢ ነው፣ 11 ሰዓት አካባቢ ማንም የለም ቤት ውስጥ። ጠጥቶ መጥቶ በሩን በጣም ይዘጋዋል። የቆርቆሮ በር ነው። በጣም ዘግቶት ገባ። አንገቴ አካባቢ ነው ያዘኝ። ይላል ያው በትምህርት ስለማውቀው ነው እንጂ ሲደባብሰኝ ለመሸሽ ሞከርኩኝ። በጣም ያዘኝ። አጋጣሚ ፈጣሪ ሲልክልኝ በር ላይ ህፃን ልጅ ወደቀ። ልነሳ ስል ይገፈትረኛል። በሁለተኛ ዙር በጣም በኃይል ሲወድቅ ልጁ ኧረ ሞተ ምናምን ብዬ አንስቼው ቶሎ ጎረቤት።
የማን ህፃን ነው?
ላንሳው ብዬ በሩን ስከፍት በጣም እየተቆጣ ነበር። ቶሎ ተመለሽ ይላል። እኔ ግን ልጁንም አላነሳውም፣ ሮጬ ማለት ነው። በዛ ወጣ ቀረው፣ እዛ ቤት አልተመለስኩም።
ስለዚህ የመድፈር ሙከራ እንደሆነ በደንብ ተረድተሸዋል የዛን ሰዓት። ከዛ በኋላ ምን አደረግሽ? ለእናትሽ የመናገር ለእህቶችሽ?
ጎረቤት ነበር ያደርኩት።
ከዛ በኋላ ወደ ቤት አልተመለስሽም?
በነጋታው ተመልሻለሁ። ስትቆጣኝ ግን አልተናገርኩም። ተቆጥታኝ ነበር። አታውቅም
እናትሽ።
ለእሱ ጥፋት አጥፍቼ ሊመታኝ ሲል እንደሮጥኩ ነገራት።
ይህ ጥቃት ሲደርስባችሁ
ጥፋት አጥፍቼ ሊመታኝ ሲል እንደሮጥኩ ነገራት። እሷ ደግሞ እሱን ተደርባ ስትቆጣ ዝም አልኩኝ። መጥቶም በጣም ዝቷል። ልጅቷ ጠፋች ምናምን ይላቸዋል። አላየናትም። የሚያስተምረኝ ሰው ሲመጣ ሄድኩኝ።
ማን ነው የሚያስተምርሽ የመጣው ሰው?
እናቃቸው እንዳልኩሽ መጥቶኝ ነበር። በጣም ትልቅ ጭንቅላቴን ነበር የረገጠኝ። በዛ ትምህርት ላይ በጣም ቀነስኩ። በልዙን ሲያይ ሰው ያሾፍብኛል፣ ተደፍረሽ ነው ይሉኛል ትምህርት ቤት። የእነሱ ጉዳይ ሲወጣ ነው ይህን ጉዳይ ራሱ የተናገርኩት። ለበዓል ነው አዲስ ዓመት ሊደርስ ነገር ጓሮ ሄደን ልብስ እያጠብን ነው እና እሱ አጠቃላይ ስራ ሊመጣ ነው ተባለ። አሁን ግን አጠቃላይ ሊመጣ ነው፣ ጉዳቱን አልችለውም። እስከ ዛሬ ቢያንስ አልፎ አልፎ ነው የሚመጣው። አሁን ግን አጠቃላይ ከመጣ እጎዳለሁ አለች። ምንም የለኝም እኔ እነሱ ጋር ጥገኛ ነኝ፣ ግን በቃ ይዤሽ እጠፋለሁ አልኳት። ከዛ አስጠነቅቃት እሷን ጠራ። እሷን ጠርቼ ልጅ ነች እንዴት እነግራታለሁ ብዬ እዚህ ጋር በቃ አልተመቸንም፣ እሷን ይዤ እጠፋለሁ፣ አንቺ ግን እዚህ ቤት እንዳይከፋሽ፣ እሱም ቢሆን ሲያዝሽ ደግሞ በብቻሽን አትገኝ ቤት ውስጥ ስላት እኔም ብቻ እኮ መስሎኝ ነበር ብላ እሷ ማልቀስ ነበረች።
እስከ ሲበላ እስቲ እንካኛ የትኛ ፈረስ መስከከች ቀጭ መስከከች ቀጭ ሀገሬን ነካ ከአንገቱ ይቀጭ።
ሀገሬን የነካ አንገቱ ይቀጭ።
ዱብዱብ አለ እንደ ይህ ነው እህትነት። ሰው በጠፋ ዘመን አንቺን በማግኘቴ መቼም እንዳላጣሽ ሆንሽብኝ ስስቴ። ልዩ እህቴ ነሽ የምኮራብሽ፣ ሲከፋኝ የልቤን የማጫውትሽ፣ ከልቤ ትኖሪያለሽ ዘላለም ዓለም። ስላዳመጣችሁኝ አመሰግናለሁ።
በጸሎትዬ፣ ለማን ነው የተገጠመ ቆንጆ ግጥም?
አቤት። ለእህቴ።
ማን ነው እህትሽ ስሟ?
እህቴ የአብስራ ገዛኸኝ። የአብስራ ገዛኸኝ፣ እወድሻለሁ። ሺህ ዓመት ኑሪልኝ። ላደረግሽልኝ ሁላ ነገር አመሰግናለሁ። ጥሜር ሉቿ ይድረስ ለሁሉም ህጻናት፣ የነገ ሀገር ተረካቢ አካላት። እኛ ሁሉን መሆን የምንችል ግን ደግሞ እንክብካቤ ይጎደለን። በማንም እንደፈራለን፣ በማንም እንገደላለን። ለሀገር ተረካቢ ህጻናት ኃላፊነት አለባቸው ሁሉም ዜጎች። በነጻነት እንድናድግ ይከበርልን መብትና ህግ። ሀገርን ለማስቀጠል ያስፈልገናል አዲስ ትውልድ። ስለዚህም የህፃናትን ደህንነት እናስከብር በአንድነት። ትውልድ ይዳን በእኛ ይብቃ እላለሁ። ስላዳመጣችሁኝ አመሰግናለሁ።
Wow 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 wow! ከጊዜው ጋር፣ ከጊዜው ጋር፣ ነይ ነይ ነይ። አቤት! ከጊዜው ጋር መሄድ የሚገርም ግጥም አሻራ እዚህ ጋር አስቀመጠችልሽ እኮ እ? በጣም አሪፍ፣ በጣም አሪፍ።
በጣም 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 ይሄ ግጥሙ ራሱ መልእክት አለው። ለሄቨን፣ በግፍ ለተገደለችው ለተደፈረችው ሄቨን ድምፅ እንሁናት እያሉ በርካታ ሰዎች ሚዲያ ላይ የወጡ ሀዘናቸውን እየነገሩ ለበርካታ ህጻናት። አንቺ ደግሞ ወቅቱን የጠበቀ ግጥም አመጣሽ። ማን እንዴት ጻፍሽ? እንዴት ወይ ደግሞ ማን አስጠናሽ?
እናቴ።
እናመሰግናለን። ይህን ትልቅ ነገር ይዘሽ ስለመጣሽ እናመሰግናለን።
ግጥም
ደፍር ወጣት ያለበት እኮ ነው። ይሄን ምን እንላለን? ያልሰማችሁት ታሪክ እኮ ብዙ እኮ አለ። ያልሰማነው ወደ አደባባይ እኮ ያልወጣ እኮ ታሪክ አለ። በመጨረሻ ላይ ሴትዮዋ ተዳክማ እኮ ግራ ስትጋባ የመጨረሻ እየደፈራት የሞተች አሮጊት እኮ አለች፣ እናት እኮ አለች። የገዛ አያቱን እየደፈረ እኮ ይሄ እኮ ምን በጣም እኮ ገና ያልተወራለት የተደበቀ እኮ ብዙ ነገር አለ። የሄቨን እኮ ህመሟ ውስጣችን ዘልቆ ገባ እንጂ ገና ያልተነገሩ ነገሮችን ብንሰማ ምን ነበር የምንሆነው? ለዚህ ነው ምን መሆን መቻል አለበት፣ ሁላችን አንድ ልንሆን ይገባል። አንድ የምንሆነው ግን ሚዲያ ላይ በመጮህ ብቻ አይደለም። አሁንም ደግሜ የምነግረው አንዱ means ሊሆን ይችላል። ሚዲያ ላይ ሁሌም እያስታወሱ ድምፅ መሆን አንዱ means ሊሆን ይችላል። ግን ምን የሄቨንን ገዳይና ደፋሪ ብቻ መሰረት ያደረገ ነው ግባችን መሆን ያለበት? ለሌሎች ልጆቻችንም መጻኢ ዕድል ፈንታ ላይ መወሰን መቻል የምንችለው በዛሬ ጉዳይ ላይ ነው። ይሄ መታረም እንዲችል ስናደርግ ነው። መታረም እንዲችል ስናደርግ ነው። ስለዚህ የኢውላ የኢትዮጵያ ሴቶች የሕግ ባለሙያዎች ማህበር አለ። ሌሎች ከሴቶች ጋር የሚሰሩ ከሚኒስቴር መስሪያ ቤቱ ጀምሮ የፍትህ ሚኒስቴር ራሱ ደግሞ አለ። ሴቶችና ህጻናት አለ። ዓለም አቀፍ የ NGO ተቋማት አሉ። የህግ ባለሙያዎች አለን። አንድ ላይ ሆነን ፖሊሲ ቀርጸን እንስጥ ለመንግስት። የ80 ዓመት አዛውንት ደፍር ወጣት ያለበት እኮ ነው። ይሄን ምን እንላለን? ያልሰማችሁት ታሪክ እኮ ብዙ እኮ አለ። ያልሰማነው ወደ አደባባይ እኮ ያልወጣ እኮ ታሪክ አለ። በመጨረሻ ላይ ሴትዮዋ ተዳክማ እኮ ግራ ስትጋባ የመጨረሻ እየደፈራት የሞተች አሮጊት እኮ አለች፣ እናት እኮ አለች። የገዛ አያቱን እየደፈረ እኮ ይሄ እኮ ምን በጣም እኮ ገና ያልተወራለት የተደበቀ እኮ ብዙ ነገር አለ። የሄቨን እኮ ህመሟ ውስጣችን ዘልቆ ገባ እንጂ ገና ያልተነገሩ ነገሮችን ብንሰማ ምን ነበር የምንሆነው? ለዚህ ነው ምን መሆን መቻል አለበት፣ ሁላችን አንድ ልንሆን ይገባል። አንድ የምንሆነው ግን ሚዲያ ላይ በመጮህ ብቻ አይደለም። አሁንም ደግሜ የምነግረው አንዱ means ሊሆን ይችላል። ሚዲያ ላይ ሁሌም እያስታወሱ ድምፅ መሆን አንዱ means ሊሆን ይችላል። ግን ምን የሄቨንን ገዳይና ደፋሪ ብቻ መሰረት ያደረገ ነው ግባችን መሆን ያለበት? ለሌሎች ልጆቻችንም መጻኢ ዕድል ፈንታ ላይ መወሰን መቻል የምንችለው በዛሬ ጉዳይ ላይ ነው። ይሄ መታረም እንዲችል ስናደርግ ነው። መታረም እንዲችል ስናደርግ ነው። ስለዚህ የኢውላ የኢትዮጵያ ሴቶች የሕግ ባለሙያዎች ማህበር አለ። ሌሎች ከሴቶች ጋር የሚሰሩ ከሚኒስቴር መስሪያ ቤቱ ጀምሮ የፍትህ ሚኒስቴር ራሱ ደግሞ አለ። ሴቶችና ህጻናት አለ። ዓለም አቀፍ የ NGO ተቋማት አሉ። የህግ ባለሙያዎች አለን። አንድ ላይ ሆነን ፖሊሲ ቀርጸን እንስጥ ለመንግስት። 80 ዓመት አዛውንት።